የኢትዮጵያ መንግስት ብሔራዊ መግባባትን የሚያሰፍን አካታች ሀገራዊ ምክክር ለማድረግ በዝግጅት ላይ ነው። ለዚህም ይረዳ ዘንድ ሀገራዊ የምክክር ኮሚሽን በሕዝብ ተወካዮች ምክር ቤት የተቋቋመ ሲሆን ለኮሚሽኑ አመራሮችን የመመልመል ተግባርም በመከናወን ላይ ይገኛል። ከኢዜአ ጋር ቆይታ ያደረጉት የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ እንደ ኢትዮጵያ ጠርዝ ላይ የቆሙ የፖለቲካ ኃይሎችና መጠራጠር የበዛበት ማህበራዊ ግንኙነት ባለበት ሀገር ውስጥ ሀገራዊ ምክክር መደረጉ ፋይዳው የላቀ ነው ብለዋል።
እንደ ኢትዮጵያ ባለ በማህበረሰቡ መካከል ከፍተኛ መጠራጠር ባለበት ሀገር፣ በልሂቃን መካከል ሰፊ ማይታረቁ የሚመስሉና የተራራቁ አይነት ህልሞች ባሉበት ሀገር፣ በሌሎችም ልዩነቶቻችን መካከል ሰፊ የትርክት፣ የእሴት፣ የግብ ልዩነቶች ያሉት ማህበረሰብ ነው። ይህ ሊካድ አይችልም። ስለዚህ እንደዚህ አይነት ፈረንጆቹ እንደሚሉት polarized በሆነ ማህበረሰብ ውስጥ፣ በጣም በጥርጣሬ በሚተያይ ማህበረሰብ ውስጥ የጋራ እሴቶችን ለመቅረጽ፣ የጋራ ሀገራዊ ምልክቶችን ለመቅረጽ፣ የጋራ ታሪክ፣ የጋራ ፍላጎቶቻችንም ለማንጸባረቅ አገራዊ ምክክር መድረኩ አስፈላጊ ነው።
ሀገራዊ ምክክር በሀገራት ታሪክ አንድ ጊዜ ሊካሄድ የሚችል ሁነት መሆኑን ያነሱት የምክር ቤት አባሉ ምክክሩን የፖለቲካ ልሂቃን መደራደሪያ ብቻ ሳይሆን የሕዝቦች መወያያ መድረክ ማድረግ ይገባልም ብለዋል። ምክክሩ ከየትኛውም አካል ነጻ ሊሆን እንደሚገባና በየትኛውም ሀገራዊ ጉዳይ ላይ መነጋገርና መደማመጥ የሚቻልበት መድረክ ሊሆን እንደሚገባም ነው ያነሱት።
ሀገራዊ ምክክር መድረኮች በብዙ ሀገሮች ተሞክሮ እንዳየነው በየዓመቱ የሚካሄዱ መድረኮች አይደሉም። ምናልባት በሀገራት ታሪክ አንዴ ሊካሄዱ የሚችሉ መድረኮች ስለሆኑ መንግስት ከፖለቲካ ጣልቃ ገብነት በጸዳ መንገድ፣ ከአስፈጻሚው ተጽዕኖ ነፃ በሆነ መንገድ እነዚህ ሂደቶች ሊመሩ ይገባል። ይህ ውይይት መድረክ basically የህዝቡ መወያያ መድረክ መሆን አለበት። የፖለቲከኞች የሚነጋገሩበት የልሂቃን መደራደሪያ መድረክ ብቻ ሊሆን አይገባው። ህዝቡ ምን እንደሚፈልግ፣ ባንዲራው ምን መምሰል አለበት፣ የኢትዮጵያ ሴቶች ምን መምሰል አለባቸው፣ የኢትዮጵያ ጀግኖች፣ ብሔራዊ ጀግኖች እነማን ናቸው፣ በዚያ ዙሪያ ብሔራዊ መዝሙሩ ምን መምሰል አለበት፣ በእነዚህና በሌሎችም ጉዳዮች ዙሪያ ህዝቡ የሚፈልገውን የሚናገርበትና የሚደመጥበት መድረክ መሆን አለበት።
ምክክሩ አስፈላጊ የሆነውን ያህል ሂደቱ ስኬታማ እንዲሆን በጥንቃቄ መስራት እንደሚገባም ጠቁመዋል። ሀገራዊ ምክክርን በተገቢው መንገድ ባለማስኬዳቸው የከሸፈባቸው ሀገራት መኖራቸውን በማንሳት መንግስትን ጨምሮ የኢትዮጵያ ሕዝብና የፖለቲካ ልሂቃን ለመድረኩ መሳካት ጉልህ ሚና ሊጫወቱ እንደሚገባም ነው የጠየቁት።
በአንዳንድ ሀገሮች ላይ እንደዚህ አይነት የብሔራዊ ውይይት መድረኮችን ማካሄዳቸው መረጋጋትን፣ ለዲሞክራሲ ስርዓት ግንባታቸው እና በማህበረሰቡ መካከል መቀራረብን ለመፍጠር የተሳካ ተሞክሮ ያላቸው ሀገሮች አሉ። እንደ ኮሎምቢያ፣ ደቡብ አፍሪካ አይነት ሀገሮችን ምሳሌ መጥቀስ እንችላለን። አንዳንድ ሀገሮች ደግሞ እነ ሱዳን፣ ጎረቤት ሀገር ሱዳንን ጨምሮ በብዙ ሀገሮች ገና ሳይጀመር የከሸፈ፣ በጣም ብዙ ጥያቄዎችን በአንድ ላይ መልስ ለመስጠት በመሞከሩ ምክንያትም ሳይሳካ የቀረባቸው ሀገሮች አሉና አገራችን አሁን ካለችበት ሁኔታ አንጻር ይህ ብሔራዊ ምክክር መድረክ እንዲሳካ መስራት መቻል አለብን። በከፍተኛ የኃላፊነት መንፈስ ሁሉም የኢትዮጵያ የፖለቲካ ኃይሎች እና የኢትዮጵያ ሕዝብ መንግስትን ጨምሮ ለዚህ መድረክ መሳካት ድርሻችን የጎላ ነው።